ክቡራት የፕሮግራማችን ታዳሚዎች እንኳን ደህና መጣችሁ። እንግዲህ ከሰኞ እስከ ሰኞ በአዲስ ማንነት እየተዘጋጀ ከሚቀርብላችሁ ፕሮግራም መካከል ረቡዕ ምሽት ከምሽቱ 4 ሰዓት እስከ 6 ሰዓት የሚቀርበውን ሳምንታዊን የመዝናኛ ፕሮግራማችንን ነው ይዘንላችሁ የቀረብነው። ይህንንም ሙዚቃ የተወሰነ ልናስደምጣችሁ የተገደድንበት ምክንያት ያው ዞሮ ዞሮ ከውሃ ጋር የተያያዘ ነገር ስላለው ነው። እንግዲህ ለዛሬ የመጀመሪያ ፕሮግራማችን መግቢያ የምናደርገው የህፃን ማርኮን ይገረምን አለመገኘት ተያይዞ ሁላችንም ባለንበት ቦታ ላይ በሁለት አይነት መንገድ ጸሎት እናደርጋለን። ምናልባትም ህይወቱም አልፎ ከሆነ፣ የእሱ መጨረሻ ይሄም ሆኖ ከሆነ ነፍሱ በሰላም ታርፍ ዘንድ ሁላችሁም የህሊና ጸሎትን በማድረግ ወይም ደግሞ እናትም ተስፋ እንዳረገችው መቼም የእናት ሆድ አለ አይጨክንም። እኛ እንደዚህ አይነት ፍርድ ልንፈርድ እንችላለን ሩቅ ስላለን፣ ግን እናት ሁሌም ደጅ ደጅ እያየች የምትጠብቀው ነገር ይኖራል። ከዚህ አንጻር ደግሞ ምናልባትም አይታወቅም፣ ፈጣሪ ህይወትን ማቆየት ከፈለገ የሆነ ሰው ምክንያት አድርጎለት ሰው እጅ ላይም ሆኖ ሊገኝ ይችላል የሚለውን ተስፋ በማድረግ ሁለት አይነት ጸሎት በማድረግ እንግዲህ በልባችሁ ለዚህ ቦታ በመስጠት ነው ፕሮግራማችንን የምንጀምረው። እነሆ ማርኮን ይገረም ከትምህርት ቤት እንደወጣ ጎርፍ ከወሰደው ዛሬ ስምንተኛ ቀን አስቆጥሯል። እናትና አባትን ቦቅቅላ ልጃቸው የት እንዳለ እንኳን ያገኙ አይመስልም። እና ይሄ ትንሽ ልጅ መላው ኢትዮጵያን አዳርሶ እያነጋገረ የሚገኝ ጉዳይ ሆኗል። ስለዚህ ሁላችንም በየእምነታችን ለአንድ ደቂቃ በልባችን ይሄኛው ጸሎት ነው የምንለውን ማድረግ ትችላላችሁ። አንድ ደቂቃ ተፈቅዶላችኋል። እኔ ልዩ እውነታዎች ላይ ደርሻለሁና እስኪ ከአልበርት አንስታይን ተነስተሽ እስኪ አንዳንድ ነገሮችን በይን።
እንግዲህ ወይ ግሩም የሚያሰኙ ነገሮችን ይዘንላችሁ መጥተናል። አልበርት አንስታይን ሊሞት ከሰዓታት በፊት ስለ theory of everything ለማጣራት እየሞከረ እንደነበር ምን ያህሎቻችን እናውቃለን? አንድ ሰው በአመት ጊዜ ውስጥ 1460 ህልሞችን ያያል።
አፕል ኮምፒውተሮች አካባቢ ሲጋራ ማጨስ company ው የሰጠን የኮምፒውተር ዋስትና ያሳጣል።
ፀሐይ በአንድ ሰከንድ ውስጥ 6 ሚሊዮን ቶን የሚሆን ክብደቷን በ nuclear fission እና በ solar wind ምክንያት ታጣለች። አስገራሚው ነገር ግን ከተፈጠረች ጀምሮ እስከ ዛሬ 0.05% ብቻ የሚሆን ክብደቷ ነው የቀነሰው።
በዓለም ላይ ካሉ 25 ረዣዥም ተራራዎች 19ኞቹ ሂማላያ ውስጥ ይገኛሉ።
የሰውን ልጅ በፍጹም ከማይፈሩት አደገኛ እንስሳት መካከል ጉማሬ አንዱ ነው።
በእግር ኳስ ጨዋታ ከፍተኛ ጎል የተቆጠረበት 149 ጎል ነው እስካሁን በሪከርድ የተመዘገበው።
ውሻን በሰንሰለት ማሰር ተናካሽነቱን በ3 እጥፍ ይጨምረዋል።
እና ሜርኩሪ በክረምት ወቅት ቅዝቃዜዋ የተነሳ ካርቦን ዳይኦክሳይድ ሳይቀር በረዶ ይሰራሉ።
ቼዝ መጫወት IQ ን በአስደናቂ ሁኔታ ይጨምራል።
ለማንኛውም ድንቃ ድንቅ ካልናቸው የመጀመሪያው part ቀንጨብ አድርገን ነው ያካፈልናችሁ።
እንግዲህ በረዱና በእኔ በኩል ላይ ዛሬ ያለው የመናበብ ችግር የ connection መሆኑን የተረዳችሁ እንደሆነ እናስባለን። ይሄ በእኛ ትንሽዬ ሚዲያ ሳይሆን በሀገር አቀፍ ደረጃ ያስከተለው የ connection ችግር ነው። Okay፣ ከዚህ በመቀጠል ትንሽ ደበርም ስላላችሁ መጀመሪያ ላይ የነበረውም ያነሳናቸው የሀዘን ሁኔታዎችም የረዱም የ connection ም ችግር ስላለ እስኪ እናንተን እንክሳለን በሚል አንድ እንግዳ አቀርብላችኋለሁ። መጀመሪያ ያ እንግዳ ግን የክብር ወንበር ላይ እንደተቀመጠ check ላድርገው። እንግዳዬ መጀመሪያ ይህንን ቤት follow ታደርጋለህ። Guest ለመግባት follow ካላረክ እሺ አይልህም። እንግዳዬ ጫላ ነው ወደ ዛሬ ወደ መድረክ መጋብዘው። ጫላ guest ጠይቅልኝ እባክህን። ከጫላ ጋር ያለንን ፕሮግራም ከጨረስን በኋላ በአማኑ አማካኝነት ግጥም እንሰማለን። ከግጥሙ በኋላ ደግሞ እኔና ሃኒ የምናቀርብላችሁ አንድ ደስ የሚል ተውኔት አለ። ዛሬ ፕሮግራማችን ሰፊ ያለ ነው። ሃኒዬ እንዳለ ነው። ጤና ይስጥልኝ ጫላ፣ እንኳን ደህና መጣ።
አብሮ ስጥልን። እንኳን ደህና ቆያችሁ። ሰላም ናችሁ?
አለን፣ ደህና ነን፣ ሰላም ነን። እንግዲህ ጫላ አንተን ለማግኘት ዛሬ ያልዳሰስኩበት ያልገባውበት የለም። አንዴ ሐይቅ ነው ይሉኛል፣ አንዴ አሞራ ገደል ነው ይሉኛል፣ አንዴ ፒያሳ ነው ይሉኛል፣ አንዴ መናኸሪያ ነው፣ አንዴ ኮሮም ሜዳ ነው ይሉኛል። እና ምንድን ነው ግን አንተ ማትገኝበት ምክንያት?
አዎ እውነት ነው። እኔ እባክህ እግር ላይ እንትን መሽከርከሪት ጋጥሞ በእናትህ ሁል ቦታ ነው የምገባ የምወጣው። ምን አባቴ ላድርግ። እንደት ናችሁ? ሰላም ናችሁ?
አለንልህ ጫላይ፣ እንዴት ደስ እንዳለኝ ሳገኘ ብታይ።
ጫላ እንኳን ደህና መጣክ።
እንኳን ደህና ቆየሽ እናቴ፣ እንደት ነሽ?
ጫላዬ ምን አለ መሰለ፣ ዛሬ አንተን የፈለግኩበት ምክንያት የስራ ባልደረባዬ ረዱ ባለፈው ድምጿን ሰምተህ ወድጃታለሁኝና እባክህን ላወራት ፈልጋለሁ ስትል እኔ ደግሞ surprise እንዲሆንልህ፣ surprise ታውቃለህ ግን?
Surprise ምሉት ነገር እኔ እንትን ስፕራይት ነው ምንድን ነው መጠጥ ጋር ቀልቅላል ታውቃለህ? ግራ ገብቶኛል። እዛ ነው።
ችግር የለም። እሺ ጫላ የኔ ሄዋ፣ ለማንኛውም እሺ surprise ያው ላርግህ ዛሬ ረዱ እንግዲህ ፈልጋታለሁ ፍቅሬን ገልጻለሁ ስትለኝ ነበርና እስኪ ያው ረዱ አለችና ረዱ ማውራት ትችላለህ።
አይ እሺ፣ አመሰግናለሁ ወንድሜ፣ በጣም ክብረት ስጥልኝ ጌታ።
ምንም ማለት አይደለም።
እኔ ንግግር ደምጠ ለዚህ ቀን ለዚህ ቤትም ግብዣ ስላደረክ ከልብ ነው ምስጋና መቀርበኝ። በጣም አመሰግናለሁ።
ክብረት ይስጥልኝ።
በመቀጠል እዚህ ቤት አላችሁ በሙሉ ሰላም ብያለሁ። እግዚአብሔር ተመስገን፣ እኔ በጣም ሰላም ነኝ። እናቱ እኔ ደግሞ ረዱ እውነት መናገር የምፈልገው ነገር የሆነ ጊዜ ድምፅ ሰምቼ ነበረ። ወጣች በእናት።
ታፍራለች፣ ታፍራለች፣ ታፍራለች። ችግር የለውም። እስኪ እሺ ሃኒንም ባለፈው ስትፈልጋት ነበርና እስኪ ሃኒ ግቢ፣ ሃኒ ግቢ። ዛሬ የረዱ connection ገደለን። እስኪ ሃኑ ግቢ። ጫላይ ችግር የለም ተቀመጥ። ምክንያቱም እንደውም አንተ መጀመሪያ ስትነግረኝ የነበረው ነገር አለና እስኪ እኔም ለማስታወስ እየሞከርኩ ነው። መጀመሪያ ግን አንዴ ሃኒ ነይ ግቢ፣ አፍጥኙ። አንተ ለምንድን ነው ግን የሚፈሩ? ይፈሩዋል።
ምን አውቃለሁ በእናትህ፣ እኔ ድምፅ እኮ ነው በእናትህ የሚቸግረኝ፣ እኔ አማርኛ ችግር ስላለኝ ነው።
ችግር የለም። እኔ ግን እስኪ ረዱ ምን ልበልልህ ንገረኝ እስኪ።
አዎ እሺ ወንድሜ፣ ለረዱ እኔ ማለት ድምፅ ሲሰማ ጊዜ በጣም ደስ ብሎኛል። እውነት መናገር ከሆነ እውነት ነው የምለው፣ በጣም ደስተኛ ነኝ ድምጿን ስለሰማሁ። በቀደምም እንደዚህ ሰምቼ ነግርቻለሁ ለአንተ ማለት ነው በውስጥ። ግን አሁን ደግሞ ዛሬ በአካል አግኝቻለሁ ደስ ብሎኝ ነበር። ግን እሷ ስትሮጥ ጊዜ እግዚአብሔር እውነት ምስክር ነኝ፣ ልቤ ትንሽ ፍርሃት ፍርሃት ሰማኝ ታውቃለህ። ልቤ ፍርሃት ሰምቷል፣ ግን
አላበካረ
ተስፋ አልቆርጥም። ድጋሚ ስትመጣ አገኛለሁ ብዬ ተስፋ አድርጋለሁ።
እኔ ራሱ አይቻት ነበር እና በአካል አግኝቻት ነበር። በጣም ቆንጆ ነህ። ግን አንተ ታያለህ። ግን እንዴት ነው ግን ያየሃት? መረጣ ላይ ምርጥ ነህ።
አዎ፣ እኔ ደግሞ ምን አልመሰለህ ልቦና፣ እኔ ልቦና ንጹህ ስለሆነ ማለት ነው ትክክለኛ ነገር እንዲህ በቃ በማየት ምረዳ ነገር አለኝ፣ የሚገባኝ ነገር አለኝ ታውቃለህ። ለዛ ነው።
Okay፣ እሺ፣ እኔ የምልህ ቆይ አሁን በአካል ብታገኛት የት ነው የምትወስዳት? የት ነው እንደው ጅንጀና ምናምን የሚባለው? እኔ የአራዳ ነገር ትችላለህ?
አንተ ምን ሆነ ነው? እኔ ቀላል እነጥፋለሁ፣ ለእሷ ፍራሽ ምንጣፍ ሆናለሁ። በእናትህ እንደ
እስኪ እንደው ምን ትላታለህ? እስኪ እንደው እኛ እስኪ ከአንተ የሆነ ነገር እንማርና ምን ትላታለህ?
አዎ፣ እኔ እውነት መናገር ከሆነ በነገራችን ላይ ሁላችሁም ቤተሰብ አላችሁ ደምጡኝ። እኔ ረዱን ሳይ ጊዜ በጣም ደስ ብሎኝ ማለት ለቁም ነገር ነው የምፈልጋት። እኔ ዝም ብዬ ሲሰማትም ድምጿንም ሲሰማ እንዲህ ሳይ ጊዜም ማለት ልጅቷ ቆንጆ ሰው ልቧ ንጹህ ልጅ ነው የምትመስለኝ። እኔ ልብ ላይ የሰማ ነገር በሰዓቱ እሷ ሳይ ጊዜ ድምፅ ሲሰማ ጊዜ እውነት ከሆነ ማለት ነው እኔ ልብ ሲንጥቅ ብሎ፣ ልቤ ሲንጥቅ ብሎ የሆነ ውሃ አነሰ መስሎ መስሎ በቃ እንዴት እንደሆነ ፍርፍር ብሎ ግን ተስፋ አልቆርጥም። ዛሬም ነገም ረዱ እጄ ላይ ትገባለች ብዬ ተስፋ አርጋለሁ፣ ጸሎትም አርጋለሁ። እኔ እንጃ ምን ብዬ እንደምናገር አላውቅም። እውነት ነው የምናገረኝ።
እኔ ግን ሹክ ልል የምፈልገው ነገር ምንድን ነው፣ ፍርፍር ታውቃለህ?
እንደ እንፍርፍር እኮ በእናትህ ቆንጆ ምግብ ነው። ምንድን ነው?
አይ እሺ፣ አይ በቋንጣ ጠዋት ጠዋት ላይ በቋንጣ እንዲሰራላት ትፈልጋለች እና እኔ መቼም አብራኝ የስራ ባልደረባ አይደለች። ጠዋት ጠዋት ካፌ ስንጠቀም እንደው የሆነ ሰው መጥቶ ቢያገባሽ ወይ እጮኛሽ ቢሆን ጠዋት ጠዋት ምንድን ሰርቶ ቢያበላሽ ደስ ይልሻል ስላት ፍርፍር አለችኝ። አሁን አንተ ደግሞ ምንድን ነው ያልከኝ?
እንፍርፍር በቆንጣ በጣም ጣፍጣለች። ቆንጣ አድርጎ እንፍርፍር በጣም ቆንጆ ምግብ ነች።
እሺ በምን ታስተዳድራታለህ?
እንደ ምንድን ነው አንተ? እኔ እኮ ማለት ነው ታውቃለህ፣ አሞራ ገደል ላይ ሾርባ ካፌ አለ ታውቃለህ፣ ሲዲ ካፌ አለ። ምንድን ነው ደግሞ ጤና ነው ዋና ነገር። ጤና ካለ ስራ ማንኛውም ስራ ይሰራል፣ መቀየር ይቻላል። ፍቅር ካለ ጤና ካለ ሁሉ ነገር ገንዘብ ይመጣል።
ቆይ ሲዲ ምንድን ነው? እኔ ሲዲ አልገባኝም። እስኪ ይሄን ሲዲ አብራራልኝ።
እንትኑ ነው እቺ እንትን እኛ አካባቢ ላይ ማለት ነው እንትን አሞራ ገደል ላይ አሳ ለመብላት ስትሄድ እንትን ሲድ የሚባል ምንድነው? ቅጣ አለ። ይሄ ቅጣ ብሎት በቆሎ ጋር ጋግሮ ነገር አለ። አዎ፣ እሱ ትንሽ ክብ ናት፣ ሲድ ነው የምንለው። እሱ ሲድ ይባላል። ከፈለክ ደግሞ እንትን አለ፣ ፂማሙ ኬክ አለ። ፂማሙ ኬክ ማለት ደግሞ ቆጮ ነች፣ ቆጮ ነች እና ፂማሙ ኬክም አለ። ኧረ በእናትህ ፍቅር ካለ እኛ ሀገር እኮ ሁሉ ነገር አለ። ምንድን ነው እንደ?
እሺ አሁን እኔ አሁን እድል ይሰጥህና እንደው ፍቅርህን ግለጽላት ብትል እስኪ እንዴት አድርገህ ነው ፍቅርህን የምትገልጽላት? እስኪ ንገረን።
እሺ፣ ኧረ እኔ እገልጣለሁ እናቴ አረዱ እኔ ቆንጆ፣ እኔ ምርንዳ፣ እኔ ፐፕሲ ሳይሽ ጊዜ ልቤን ፍርፍር ብሎ ነገር እናቴ ወደፊት ባልቤቴ ወድሻለሁ፣ አፈቅርሻለሁ፣ አከብርሻለሁ፣ አስገባሻለሁ፣ አገባሻለሁ፣ እናቴ አስቀምጥሻለሁ።
እሺ
እኔ ምን ብዬ የምናገር
ልጅ ምናምንስ?
እንደ ልጅም አስወልድሻለሁ እናቴ፣ ሁሉ ነገር አስወልድሻለሁ፣ ሰጥሻለሁ። እኔ ሁሉ ነገርን አንስቼ ማለት ነው። እኔ እንጃ ምን ብልቼ ምን እንዴት የምትናገር እንዳለብኝ ራሱ ግራ ገብቶልኛል። እግዚአብሔር ደግሞ ነገሮቹ ሁሉ መልካም አደርጋል ብዬ ተስፋ አስባለሁ። እውነት ነው የምለው።
Okay እንደው ብትጣሉ በሆነ ምክንያት የሆነ ቀን ላይ ብትጣሉ፣ ይሄ ትዳር ከሰመረ በኋላ ብትጣሉ እንደው ምን ብለህ ትለምናታለህ? እንደው እንዴት አድርገህ ነው የምትታረቀው ሽማግሌ ሳይኖር?
በኢየሱስ አረ በኢየሱስ ስም ሰይጣን ጆሮ ይደፈን። እኛ አንጣላ ምንድን ነው? እስማ አንተ እኔ ቢጣላ ራሱ ማለት ነው ከእሷ ጋር አልጣላም። እሷ ሀሳቧን መደመጥ ነው የምፈልገው። እሷ እኔ ሀሳብ መደመጥ አለባት። በመቀጠል ደረጃ ላይ ደግሞ እኔ እሷን መረዳት አለብኝ፣ እሷ ደግሞ እኔን መረዳት አለባት። ከዛ ፍቅር ካለ እኔና እሷ ሁሉ ነገር ላይ መተስማማት ከሆነ ያው መቼም ሰው ሆኖ መጋጨት ያለ ነው።
እሺ
ጉልቻ መጋጫል የሚባለው ነገር አለ። ፍቅር ደግሞ ከበዛ ራሱ እኮ ያጋጫል፣ ያጣፍጣል የሚባለው ነገር አለ። ግን በጣም ባጠፋ እሷ ብታጠፋም ራሱ እኔ ያው ወንድ ልጅ ነኝ ማለት ትንሽ እንትን ማለት መኮስተር አለብኝ ብዬ አስባለሁ። ኮስተር ማለት አለብኝ። ግን በመነጋገር መፍታት ስላለበት ነገሮችን በመነጋገር ለመፍታት ሞክራለሁ። እንደዛ መጣራት አለብኝ።
አዎ፣ ግን እኔ አንድ ነገር ደግሞ ከእሷ ጋር ሳጣራ ድሮ ጓደኛ ነበራት እና ምናልባት ወደ አንተን እሺ ካለች በኋላ ያ ጓደኛ እየመጣ ቢያስቸግር ምን ታደርገዋለህ?
አንተ በጌታ በኢየሱስ መንደ እንዴ የፈላ ሾርባ ነው ፊቱ ላይ የሚደፋው። ምን አስቦ ነው እሱ እኔ ከእኔ ጋር ከሆነች በኋላ የሚመጣው?
ለምን መሰለህ ይሄን ነገር ለምን እንደጠየቅኩህ ታውቃለህ? በፊት ላይ በጣም ነበር የሚወዳትና አሁን ጣል ጣል እያረጋት ነውና ምናልባትም ከአንተ ጋር ሲያያት ችግር ያመጣል ብዬ በመፍራት ነውና። እሺ ለማንኛውም ጥሩ፣ እንደዛ ከሆነ ጓደኛ እንዳለ አውቃለሁ። አንድ ማን ነው የሚባል ጓደኛ አለ አይደል? የአራዳ ልጅ ነው የሚል።
አዎ፣ ማን ነው?
የመርካቶ?
ወንድሜ እኮ ነው። ወንድሜ እኮ ነው። አክስት ልጅ ነው። አክስት ልጅ እኮ ነው። ወንድሜ ነው።
ተኝቷል አለ፣ ተኝቷል አለ።
ኧረ ቁጭ ብሎኛል። በእናትህ ይኸው አጠገቤ ቁጭ ብሎኝ የደመጠ ነው።
እስኪ በእናትህ ዛሬ እሱንም እስኪ እንጋብዘውና እስኪ አገናኘኝ።
እኔ ማለት ይሄ ወንድሜው ቀስ ብዬ ልንገርህ፣ ይሄ ወንድሜ ማለት ነው ትንሽ አማርኛ ላይ ትንሽ ጎበዝ ስለሆነ እንትን የምቀባበለው ነገር አለ። ብዙ ጊዜ እኔ የምናገረው ሴቶች ስንት ይላል እሱ የሆነ መቀማት ነገር ያውቃልና። ለማንኛውም ባልቤት ማለት እንዴት ነው? በቃ እሷ መኮስተር አለባት ታውቃለህ፣ ገብቶሃል አይደል? አባት ይገባል። መኮስተር አለባት። ግን አንድ ጊዜ ምን አለ ድምፅ ብታሰማኝ፣ እኔ ድምጿን ናፍቆኛል።
እሺ እስኪ ረዱ ይኸውልሽ ወዳጅሽ የልብ ወዳጅሽ መጥቷልና ጫላ እስኪ አዋሪው፣ እስኪ mic ሽን ክፈቺና ማፈሩ ይቅር፣ አትፈሪ፣ አይዞሽ፣ አዋሪው። አይን አፋር ነች። ችግር የለም እኔ አስጨርስልሃለሁ፣ እመነኝ፣ እኔ አስጨርስልሃለሁ። ጫላ ግን እስኪ አጎቴ የአጎቴ ልጅ ነው ያልከው? አጎቴ
አይደለም፣ አክስት ልጅ ነው፣ ወንድሜ ነው።
የአክስት ልጅ። እሺ ወንድምየው፣ okay። እስኪ ወንድምየውን እስኪ ያገናኘን።
እሺ አገናኛለሁ። አንተ ኤላስ ኤላስ አይነቴ ነው።
እስኪ
አንተ ቁጭ ብለህ ነው እንደምትታይ ነው። ምን አይነት ኦጎዛ ነግረን በኢየሱስ ተነስ እንደ እና የቤተሰብ ቤት ዛሬ መስተዋወቅ አለ ብሎ ሆነ ቤት ላይ ጋብዞኛል እና አባቴ
እንዴት ነው?
መጣ?
ምን አስበህ ነው አንተ? አንተ ግን ኧረ በእናትህ ጀረቱ ልተኛበት አይዞህ።
ኤልያስ መጣ። ኤልያስ ኤልያስ እንተዋወቅ። ኤልያስ
ተናገራቸው ግን ና እየጠራ ነው እየጠራ ነው ና ና
በእናትህ አንዴ አዋራን።
አማኑ
አለሁልህ። ኤልያስ እንዴት ነህ?
ኦ አቦ እንዴት አለሁልህ።
ሰላም ነው?
አራዳ እንዴት ነህ? ልኝ አባት peace ነው።
አለሁልህ። ሰላም ነው፣ ደህና ነኝ። እንዴ ግን እኔ እንዴት ነው ጫላ ልም ያለ የገጠር ልጅ፣ አንተ ደግሞ ልም ያለ የአራዳ ልጅ ነህ እና እንዴት ነው ግን ተናባችሁ የምትኖሩት አንድ ቤት ውስጥ?
እንዲ አባት የኔ ማለት ነው የመጪ ማለት ነው የጫላ mood ምናምን ነገር የመጪ በቃ ይደለጥጠኝልኛል እና የሆነ በቃ እሱ ሲተክት ምናምን ነገር እኔ የብሬ ነው የምልህ በጣም ተፍታ ነው የምለው። ለዛ ማለት ነው ምንም እንትን አይለኝም እናትዬ ነው።
Okay እሺ፣ መቼም ሚስጥር በእኔና በአንተ ይቅርና ጫላ አንድ የስራ ባልደረባዬ ጋር የአይን ፍቅር ነገር ይዞታል መሰለኝና እንደው እኔ አልችልበትም ትንሽ ጅንጀናው ላይ እና አንተ እስኪ እንደው እንዴት አድርገህ ትጠይቅለታለህ እባክህን? እኔ ግራ ቢገባኝ ነው። የጫላ ይሄዋ ነው ልቡ እንዲጎዳ አልፈልግም።
አባቴ ጫልነት እኮ ማለት ነው በቀደም የሆነ mood ምናምን ነገር አንተ ቤት ድምፅ ሰምቻለሁ ምናምን ብሎ ሲያበጥርልኝ ነበረ ቴትያ ነው ማለት ነው። እኔ ደግሞ ማለት ነው አይ mood አይደለጥጥም ምናምን ብዬ ላሻለዋለሁ። ኧረ ግደለኝ ምናምን ብሎ በቃ ገግሟል፣ ስድስት አድርጓል። እና እስቲ የትኛዋ ድመት እንደሆነች ድመቷን አሹፈኝ አባቴ በእናትህ ጀልሴ።
ይኸው ታች ላይ አለችና ትንሽ አይናፋር ነች መሰለኝ። አንዴ ጥቁር እየለበሰች ነው የምትመጣው። መንፈስም ትመስለኛለች፣ እንደ ወረዱ ትባላለች።
እንዴት አመሻችሁ?
Okay ረዱዬ እንዴት አመሸሽ?
ራሷን
አዎ እቺ ነች፣ እቺ ናት። አውራት አውራት እስኪ።
እንዴት ነሽ? ምርጥ ያዝ አማን ነው።
ሰላም ነው፣ እንዴት ነህ?
እንዴት ነሽልኝ? የአራድዬ ልጅ ቻፕሽ ምርጥነት እንዴት ነው? Peace ነው ሁሉ ሸጋ ሾይና?
ደህና ነኝ፣ እግዚአብሔር ይመስገን።
አለሁልሽ። ይመችሽ። ይቻፕሽ እቴትዬን። ኧረ ድምፅሽ ራሱ ማለት ረጋ ምናምን ነገር ብለሽ ጭዌ እቴትዬን የመቼ ነው የሚደለጥጠው?
ያኔ ትንሽ ስለማፈር ለዛ ነው።
ኧረ ጀለሴ ምን አስበሽ እቴትዬን ህፍረት ምናምን ነገር አይደለጥጥም። ተፍታ ነው ዋናው ቁም ነገሩ ማለት ነው። ልብሽ ንጹህ ከሆነ ተፍታ ብቻ ማለት ነው የሚጫማው እቴትዬን።
እሺ አባ።
እና ወንድሜ ምናምን ነገር የሚለው እሷ ነው።
ይኸውላችሁ አውሩ እስኪ። አዎ እሷ ነች።
Thank you for gift, thank you፣ አመሰግናለሁ።
Okay እስኪ አናግርለት። እኔ ከማናገር እስኪ አንተ መቼም ያለውን ነገር ቤት ውስጥ አይበላም አይጠጣም ብለኸኛል። እሱ ደግሞ ንግግር አይችልም። አንተ እስኪ በምትችለው ቋንቋ ረዱን አናግርለት። እኔ ማገናኘት ነው ስራዬ።
Yeah፣ አመሰግናለሁ። እውነት ለመናገር ይህንን እድል አመቻችተህ ራሱ ለጋበዝከን በጣም እጅግ በጣም የምናመሰግነው፣ መላ ቤተሰቦች እናመሰግናለን ሁላችሁም። በመቀጠል ረዱ ወንድሜ ማለት ነው፣ ወንድሜ ማለት ነው፣ እናትዬን የመጪ ማለት ነው ተፍታ ብሎብሻል እና የሆነ ሙድሽ ምናምን ነገር ተከይፏል። እቴትዬን ነው የምልሽ። የሆነ ወዬ ባዬ ዘገየ ብትይው በጣም ደስ ይለዋል እሱ ማለት የሆነ ስልኩን በውስጥ ምናምን ደቅ ያደርግልሻል። እናትዬን ብላሱ ነው እንጂ ማለት ነው የመጪ በጣም በቃ የሚገርም brand የሆነ ልጅ ነው። እናትዬን ነው የምልሽ ከመልክ መልክ ከጭንቅላት ጭንቅላት በቃ ሁሉ ነገሩ ማለት ነው ተፍታ ነው። እናትዬን አማርኛው ብቻ ነው እንጂ የሆነ ደጭ ያለብሽ እናትዬን ነው የምልሽ።
እሺ ረዱ፣ መልስሽን ዛሬ መስጠት መስማት ካልፈለግሽ ሌላ ጊዜ መስጠት ትችያለሽ።
እኔም እኮ ታላቅ ወንድሜ ፈርቼው ነው እንጂ
አዎ እስኪ ያው ንገሪኝ እስኪ።
እኔም ይመቸኛል። ታላቅ ወንድሜ በጣም ኃይለኛ ነው እና በጣም ከባድ ነው። ቤት ውስጥ በጣም war አለና ለዛ ነው እንጂ ባለፈው ሲያናግረኝ እኮ እኔም ወድጄው ነበር።
Okay።
ከዚህ በፊት ተገናኝታችኋል ማለት ነው እንዴ? እና
አይ መንገድ ላይ ተያይተናል፣ አላወራንም። እሱማ ግን እኔ ለማዋራት እፈራለሁ። ቤት በጣም ኃይለኛ።
እሱ ማማዬ የት ነው አንቺ ማለት የት ነው ደቅ ያልሽበት ሀገር የት ነው እንዴ? እሱ እኮ የሚኖረው ደቡብ ክልል ነው ማማዬ።
ያው እኔ አዲስ አበባ ነኝ። ባለፈው ዘመድ ጥየቃ መጥቶ ነበርና
ኧረ ጀለሴ ከፍታ እናትዬ ማለት ነው ይሄ ሙድ አይደለጥጥም።
የትም
እሱ እኮ ማለት ነው አለታ ወንዶ ምናምንና ሐዋሳ ነው የሚጫወተው እናትዬ።
በቃ እሺ፣ አሁን በድብቅ ማንም ሰው ሳያይ ታገናኘንና እናወራለን።
እኔ ግን sorry በጣም ማለት የሆነ ብራዳ ማለት አማርኛው ነው እንጂ ማለት ነው የመጤ ነው ሙዱ ቴትዬ ነው የምልሽ። እኔ ምን ብዬ እንደማስረዳሽ ራሱ ግራ ነው የሚገባው። ፋያ ካያ ብሎ ምናምን ማለት ነው ስድስት ነው የሚያደርገው እናትዬ።
እሺ okay cut እናመሰግናለን። ክቡራት ውድ የፕሮግራማችን ታዳሚዎች የተወሰናችሁ በቁጥር የምትተዋወቁ ልጆች ታውቁታላችሁ ጫላን። ለማንኛውም የዛሬ እንግዳዬ የነበረችው እሙዬ ነች። እሙዬ በትክክለኛ ድምጿ ዛሬ እናንተን ትተዋወቃችኋለች።
ክበርልኝ።
የሁለት ሰው ገጸ ባህሪ ይዛ ነበረ። አሁን ደግሞ የራሷን original ኡን ትክክለኛውን ገጸ ባህሪዋን ሶስተኛ ሰው ማለት ነው አውሪያቸው። ሰላምታሽን፣ ያለሽን አድናቆት ለፕሮግራሙም ለቤቱም ሰላንቺም የምትይ ነገር ካለሽ እሙዬ መድረኩ ክፍት ነው አሁን።
አዎ አመሰግናለሁ የወንዜ።
እሺ።
በመጀመሪያ ሰላም ለዚህ ቤት፣ ሰላም ለሁላችሁ፣ ሰላም ለሀገራችን። እግዚአብሔር ለሀገራችን ሰላሙን አማኑን ያውርድልን፣ የታመሙትን ይማርልን፣ ለሞቱትም ነፍሳቸውን ይማርልን፣ ለጠፉትም ህፃናቶች እግዚአብሔር መፍትሄ እንዲያስገኝልን እማጸናለሁ።
አሜን አሜን።
ከታች ያላችሁ ሁላችሁንም ሰላም ብያለሁ።
እሺ ግን አንድ ደቂቃ እሙዬ፣ ያለሽበት condition አሁን በጣም ብዙ ልጆች ዛሬ prank ተሰርቷል።
ዞሮ ዞሮ ፕሮግራማችን መዝናኛ ስለሆነ እኛም እንደዚህ አይነት ነገር ከኔና ከሙዬ ውጭ ማንም አያውቅም። Still ረዱም አታውቅም። ዋና አዘጋጃችን ማዲካም አያውቅም። ማንም ያውቅ ሰው የለም። ይሄ በእኔና በሙዬ መካከል ላይ የነበረ መነጋገር ነውና ያለሽበት ቦታ ለአንድ ደቂቃም ቪዲዮ መታየት የሚችል ከሆነ የአንቺ personal መብትሽ ተጠብቆ ማለት ነው። ፈቃደኛ ከሆንሽ።
Okay፣ አሁን already ከእሳቸው ጋር class ውስጥ ነኝ። ያው እሳቸው ትንሽ ስለሚያማቸው እንደፈለጉ ስለሚንቀሳቀሱ maybe ተዘጋጅቼበት ቢሆን የሆነ እንትን ነበር እና እኔ አሁን አይመቸኝም።
ችግር የለውም።
በማንኛውም time እኔ አንዳንዴ በቤቴ እሳቸው ከተኙ በኋላ በቤቴም ስገባ ማረጋገጥ ትችላላችሁ። ያላመናችሁም ካላችሁ።
ጾታ ሳዩ።
አይ፣ በቤቴ ገብቼ ሳወራ ምናምን ያው ታዩኛላችሁ ብዬ
የሆነማ ሶስትማ ናችሁ፣ ሙሉ
አዎ።
እና
ሶስትማ ናችሁ። ምንም አላመንኩም።
Okay፣
እስኪ የሙዬ ቀጥይ።
እድሉን ስለሰጣችሁኝ በጣም ነው የማመሰግነው ከልብ። በመቀጠል ወንድሜ የወንዜ መወለድ ቋንቋ ነው፣ የሀገሬ ልጅ ብትሆንም ሁላችሁም የሀገሬ ናችሁ።
አዎ፣ የአንድ ሀገር ልጅ ነን። አዎ።
የአንድ ሀገር ከ Europe ጋር ያው የአንድ ሀገር ነን፣ ግን ከእናንተም ጋር በኢትዮጵያዊነታችን አንድ ሀገር ነን በሚለው አምናለሁ።
እሺ፣ እኔ የምልህ
እና እምዬ እባላለሁ። በጫላ accent እና በኤላ accent የተጫወትኩት እኔ ነኝ።
ቆይ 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 ቆይ።
Okay።
እኔ የምልህ ጫላዬ፣
ወይ።
ለእንቁጣጣሽ ሐዋሳ እመጣለሁ ምናምን ብያለሁ እና እንዴት ነው አብረን ለምን አንሄድም? አሳ ምናምን እንበላለን።
አንተ ምን አስበኝ ምን አስበኝ ነው? በእናትህ እኔ እንቁጣጣሽ አይደለም አሁን ከአንድ ከ2 ወር በኋላ መግባት ፈልጋለሁ። እግዚአብሔር ተመስገን እንደ
ታዲያ 2 ወር ተኩል እኮ ማለት እኮ እንቁጣጣሽ እኮ።
አንድ ላይ ማለት ነው። ከእንቁጣጣሽ እኮ እንቁጣጣሽ ሄደን እዛ ቅማሙ አሳ ፍሌቶ ምናምን ሾርባ ምናምን ሾርባ አለን እዛ እግዚአብሔር ይመስገን።
ፍሌቶ አምባዛ ምናምን ነገር እንበላለን።
እና ቀልድ ነው እንደ በእናትህ ቀላል እንበላለን እንደ በጌታ ስም።
አንተ እኔ ግን የሚለው ምን እንዳማረን ታውቃለህ?
እ
ምን እንዳማረን ታውቃለህ?
እሺ።
በእናትህ ዳጣ በቁርጥ ነው ያማረ።
ምንድን ነው?
በእናትህ ኡፍ አንተ እሱ ነገር ከየት አመጣለሁ?
ቀላል ነው። ዳጣ አንተ ስማ፣ ዳጣ እኮ ዳጣ አለች። አሁንም ያቺ ታውቅሻለህ አይደል? በእናትህ እዛ እንትን ላይ ያለች ሴትዮዋ ሲዲ የምትሸጠዋ ኦሮንጋዴ ዳጣና ቀይ ዳጣ አርግታ የምትሸጠው ሴትዮዋ አለች። አሁንም እሷ ዳጣ ቆንጆ ነው በጣም።
በቃ በቃ ቃል የምትገባልኝ ነገር ምንድን ነው መሰለህ? ሐዋሳ አብረን በምንሄድ ሰዓት ላይ አሞራ ገደል የፍቅር ሐይቅ በፍቅር በጀልባ ምናምን ከሄድን በኋላ በቃ ለአባ ኮዳ አሳ ወጥተን እየመገብን አብረን እንበላለን።
ቀላልን እንበላለን እንደ አንተ አባኮዳ እስከሚቀና ድረስ ነው የምንበላው። እግዚአብሔር ይመስገን። እንደ ቀልድ ነው እንደ።
ጫልዬ ገደልስ እኔን ረሳኸኝ?
እሺ እሙዬ አይደለም
ጫልዬ ጫልዬ እኔን ረሳኝ።
ጫል።
አሁን ነው እንደ ጫላን የምትፈልግሽ አንቺ ግን መጀመሪያ ጊዜ በጥልሽ ሮጠሽ ነው።
ልያይ ልዩ የልቤ እጅግ በጣም አመሰግናለሁ ለጊፍቱ። እሺ እንግዲህ የመጀመሪያው አንድ ሰዓታችን ሊጠናቀቅ የቀረን የ6 ደቂቃ እድሜ ነው። አብዛኞቻችሁ prank ተደርጋችኋል። አዲካ prank ተደርጋሃል። ረዱ አብራኝ የምታዘጋጀው prank ተደርጋለች። 90% ኦቹ አታቋትም ነበርና እውነትም የሆነ ወንድ የሚያናግራችሁ ነበር የመሰላችሁ። እንግዲህ art ላይ የ art ውስጡ የ art ፍላጎት ወይም ደግሞ እንደዚህ አይነት ስሜት ያለው ሰው ምን አለ ብዙ ነገሮችን ቀይሮ የሚጫወት ይችላል። አሁንም ሙዬ ትክክለኛ ድምጿን ሰምታችኋል። የጫላን ድምፅ ሰምታችኋል። እንደገና ደግሞ የአማኑኤልንም ድምፅ ሰምታችኋል።
ኤላ።
የኤልያስን ድምፅ ሰምታችኋል እና
ፕሮግራማችን የመዝናኛ ይዘቱን እንደጠበቀ ሳለ ቁም ነገሩም እንዳይዘነጋ በስተመጨረሻ የሚጠቅመን ያልነውን አንዳንድ ነገሮች እስቲ ጀባ እንበላችሁ።
እሺ።
ቃላቶችህ በንግግርህ ውስጥ ምን አይነት ቃላቶችን ትጠቀማለህ? ራስህን ፈትሽ። ቃላቶችህ የሚያበረቱ ወይንስ የሚያሰንፉ ናቸው? በተስፋ የሚሞሉ ወይንስ ተስፋ የሚያስቆርጡ? በየትኛውም ጊዜ የምትጠቀማቸው ቃላት የተመረጡ ይሁኑ። አንተም ዘንድ ይሁን ሌሎች ዘንድ ሲደርሱ አንዳች አዎንታዊ ለውጥ የሚያመጡ መሆናቸውን አረጋግጥ። ቃላቶችህ የደከሙትን የሚያበረቱ፣ የተጨነቁትን የሚያሳርፉ፣ በተስፋ የሚሞሉና የሚያጎብዙ ይሁኑ። ሰዎችን የምትገልጽበት መንገድ መልካም ይሁን።
እሺ፣ አንተነትህን ተቀበል ይላል ደግሞ እኔ ጋ ያለው። ራሱን የማይቀበል፣ ራሱን የማይወድና ራሱን የማያከብር ሰው መቼም ቢሆን ወደ ተሻለ ከፍታ መድረስ አይችልም። ሰዎች እንዲያከብሩህ መጀመሪያ አንተ ለራስህ ክብር ይኑርህ። ሰዎች እንዲቀበሉህ መጀመሪያ አንተነትህን በጽኑ በእምነት ተቀበለው። ራስን ከማትቀበልና የማትወድ የማታከብር ከሆንክ እንዴት ሰዎች እንዲቀበሉ፣ እንዲወዱ፣ እንዲያከብሩ ትሻለህ? ይህንን ስልህ ግን ደካማ ጎን ቢኖርህም ይህንን ዝም ብለህ ተቀበል ተቀመጥ እያልኩ እንዳልሆነ ልብ አድርግ። በጥፋት መንገድ እንድትነቃቃ ያንተ ያልሆነ ባዕድ ነገር ከራስህ ላይ እንድታረቅ ነው ወይም አርቅ። አንተነትህን ስትቀበል በራስህ አታፍርም። አንተነትህን ስትቀበል በራስህ እንድትቆም ያስችልሃል። አንተነትህን ስትቀበል በራስህ የመተማመን ስሜት ይጨምራል። አንተነትህን ስትቀበል በሰዎች ዘንድ በድፍረት እንድትቆም ያደርግሃል። ስለዚህ ወዳጆቼ እናንተነታችሁን ተቀበሉ፣ በመቀበልም ከፍ ወደ ያለ መንገድ ደረጃ ተራመዱ ለማለት እወዳለሁ።
እሺ፣ እንደ ውቅያኖስ ሁን። የውቅያኖስ ውሃ የትም ሄደን ብንቀምሰው ጣዕሙ ተመሳሳይ ነው። አቅጣጫ ስለቀየርን ጣዕሙ አይቀይርም። ቆሻሻ ውቅያኖስ ላይ ቢጣል ቆሻሻነቱ ይጠፋል እንጂ ውቅያኖሱ አይቆሽሽም። አንተም እንደ ውቅያኖስ ሁን። ጸባይህ የትም ብትሄድ የማይቀየር ይሁን። ከትልቅም ከትንሽም ሰው ጋር ብትውል ተመሳሳይ ጸባይ ያለህ፣ አንድ አይነት ማንነት የኖረህ ይሁን። ለድሃም ለሀብታምም ተመሳሳይ ፍቅር ያለህ ሁን። አንድ ማንነት፣ አንድ ባህሪ፣ አንድ ስብዕና ያለህ ሁን። ብቻህን ስትሆን ከሰዎች ጋርም ስትሆን ባህሪህ የማይለወጥ፣ የሰዎች ጥፋት ማንነትን የማይለውጠው ሰው ሁን። የሰዎች ጥፋት እንዳልተከሰተ አድርገህ በይቅርታ ወደ ፍቅር የምትቀይር ድንቅ ሰው ሁን። ደግነት፣ ፍቅር፣ መልካምነት ያንተ መገለጫዎች ይሁኑ።
እሺ፣ የምትገልጽበት መንገድ መልካም ይሁን። ከአቅምህ በላይ በሆኑ ነገሮች ራስን አታስጨንቅ። የጎደለህ ምንድን ነው? ያለህስ ምንድን ነው? ብታመዛዝነው የቱስ ይበልጣል? መለወጥ የምትችላቸውን ዛሬ ጀምሮ መለወጥ የማትችላቸውን ነገሮች ግን ተቀበላቸው። አንዳንዴ ሰዎች ጭንቀት ውስጥ የሚገቡት በመለወጥ የማይችሏቸውን ነገሮች ለመለወጥ ስለሚጥሩ ነው። አታስመስል። ለሌሎች ለመምሰል በመጣር ራስን አትጣ። ራስን መሆን ነፃ ያደርጋል። ከራስ ጋር ሰላም ፍጠር። ራስን ከፍ ከፍ አድርገው። እችላለሁ፣ አደርገዋለሁ በል። አንተ በገዛ ራስህ ካላመንክ ህይወት ምን ዋጋ የለውም። በምትችለው ሰዎችን እርዳ። አመስጋኝ ሁን። መልካም ሰዎችን አመስግናቸው። ሁሌም አዲስ ቀን ሲሰጥ ፈጣሪህን ማመስገንህን አትርሳ።
ከሌለን ከጎደለን ነገር ይልቅ ያለን ነገር ይበልጣል። ከምንማረርባቸው ነገሮች ይልቅ ልናመሰግንባቸው የሚገባ ብዙ መልካም ነገሮች አሉ። ምናልባት የምትፈልገው ስፍራ ላይ አልተቀመጥክ ወይንም የምትመኘውን ነገር አላገኘህ ይሆናል። ይሁን እንጂ አዲስ ቀን ሲሰጥህ ከብዙዎች በላይ እድለኛ ነህ። ስለዚህም ፈጣሪህን ባለህ ነገር አመስግነው። በሰላም ውሎ በሰላም ማደር እጅግ ትልቅ ነገር ነው። አዲስ ቀን አዲስ ህይወት ነው። ለአንተ ለብቻህ የሆነብህ ነገር የለም። አንተ ጋር የጎደለህ ሌላ ሰው ጋር ስታይ የሞላለት መስሎህ ነው እንጂ። ባወቅከው ልክ የሰውን ህይወት አትመዝን፣ የራስህንም አታቃል። ስለዚህ በምንም አይነት የህይወት ትግል ውስጥ ብትሆን በመኖር ብቻ ደስታህን ምርጫህ አድርጋት። አዲስ ቀን እንድታይ ስለተፈቀደልህ ብቻ ፈጣሪን አመስግን ይላል።
እሺ፣ እናመሰግናለን።
ሮዝማ።
አዎ፣ ለዛሬ እነዚህ አይነት መጣጥፎችን ይዘንላችሁ መጥተናል። መዝናኛችን እንግዲህ ብዙ አቅጣጫዎች አሉት። ከግጥሙም፣ ከጽሁፉም፣ ከድራማውም ቅድምም እንዳያችሁት prank ወይም surprise ም ስናረጋችሁ ነበር። ያላሰባችሁ እንግዳዎችንም አቅርበናል። ከቤተሰባችን አለሜ ገብታለች። እሷ ትቀጥል።
አለሜ እንዴት ነሽ አንቺ? እንኳን ደህና መጣሽ።
አለሚዋ እንዴት ነሽልኝ? ደግ ነሽ ወይ?
ደግ ነኝ፣ ደህና ነኝ። አለሜ ምን አደረኩት እኔ እሱ እንዲህ የሚያሽቀነጥረኝ?
አንቺ ወስላታ ስትወሰለች ነዋ። ታይ ከዛ በርሜል ከመሰለ ጎርደ ሰውዬ ጋር ይቅርብሽ ስለሽ ከተማ ለከተማ ስትላላሺ አይደለም ኔትወርኩ እንዲው ድምፅሽ ራሱ አለፈታስ ቢልሽ ምን አለበት?
ተው አለሜ፣
አቤት
ኧረ ተው አለሜ፣ ኧረ ተው አለሜ፣ ተው እሱ ሰውዬ እንዲሁ አትናገረኝ፣ ሆድ ይብሰኛል። ተው አንተ እናቴን አደራ በልተሃል።
አዎ ግጅልኝ፣ አትጃጃይ። እንግዲህ
አንተ ከተማ ገብተህ ረስተኸኝ የለ እንዴ?
አቤት አቤት ወግ ነው ሲዳሩ።
ተው እምዋ በደህና ቀን አርፈሻል። ጉድሽን አልሰማሽ በያገኘበት የሚጠቀጥቀኝን።
አቤት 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 ቀኔማ ትችይበታለሽ።
ይሁን እስኪ።
ስሚ እኔማ የከንፈር ወዳጄ ነሽ። ተይ እንዲው ብዬም ከያም ከከተማም ከገጠርም በደብዳቤም በስልክም በህዝብም አፈላልጌ ባገኝሽ እንዳንዳች ነገር ተነፋፍተሽ እንዲሁ ፊኛ አክለሻል፣ አምሮብሻል። ማማሩንስ መቼም ማማሩ የውሸቱን እንጂ
አሽሙር አሽሙር መሆኑ ነው።
ጸጉሩ እንጂ ጸጉሩሽም ሳቀው ያንቺ አልነበረም።
አሸሞሩ ነው እንግዲህ።
ያንቺማ ጸጉር ለያህል ከንፈር ወዳጅ ቀን የና ቆይ ቆይ ኦሮ
ከከተማዋን ስታስሞነሙናት ምን ነው የራስህ አልታየ ወዲያ ወዲህ ስትል እንዴ? ተወኝ፣ እኔ ተወኝ። እኔ እምዋ በደህና ቀን ተገላግላለች። እሷ አለልሽ ምን እሆናለሁ ትል ነበር። አይ ምን ያልሆንኩትን አላየች። ምን ትሆኛለሽ?
አይ ይኸውልሽ፣ አዮ እንግዲህ ነገር አትፈልጊኝ፣ ከእናትሽና ከአባትሽ አታያይዥኝ።
እሷ አለች።
እነሱማ እንዲሁ ሰው ሀገር ብቻዋን ያለችው ምንድን ነው ቪዛ ትላክልህና ትውሰድህ አሉኝ። እመጣለሁኝ። አይሮፕላን ማረፊያ ከወረድኩ በኋላ መታ የምትቀበለኝ የልጅነት ወዳጅ ያለች አለሚቱ ብል አንቺ ሆይ ስምሽን ወደ ሮዚና ቀይረሽዋል።
ቀድመህ ያስቀመጥካት ወሰደችህ። ቀድመህ ያስቀመጥካት ጀርባ የነበረች ትተችህ።
ኧረ ዝም በይ ተይ እንጂ። አሃ አይ እንግዲህ አይ ተይ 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 ተይ፣ የአንቺ ነገር በቃኝ፣ የአንቺ ነገር በቃኝ።
ይሁን ይሁን እስቲ ይሁን።
አንተ ግን ዘሩቄ እንደው አንተ ከስንት ነው የምትነካካው?
ወየ
ከመሸታ ቤት ያለችውን ረዚን ትተህ ደግሞ ኧረ
አይ እንግዲህ አንቺ አይ እንግዲህ አንቺም ተነሳሽ።
እህተኝ የልጅነቴ ነው ደስታዬ ነው።
ተው እንደው ኧረ ደግሞ አይደል ሰው።
ተይኝ ተይኝ፣ እኔ ነኝ የማውቀው። እንገናኛለን በዓለም በደስታው መገናኘታችን አይቀርም። መጨረሻው ዞሮ ዞሮ ቤቱ የት ይሄዳል?
አቤት አቤት አቤት
እዛው ነን፣ እንገናኘዋለን።
ልንገርሽ የሰው አይሆንሽም
ያቺ
መቃብራችንም አንድ ነው።
እህቴ ልንገርሽ የሰው አይሆንሽም።
ይሁን እስቲ። አይ
ታስሯ እየሄደ እየተለጠፈ ሌላ መዘዝ ነው ይዞብሽ የሚመጣው።
ኧረ አንዳች ነገር ይለጥፍሽ።
ይቅርብሽ።
ተይኝ፣ እዛ እዛ
አንቺ እንዴት ነው አነጋገርሽ? ቅጥ ያጣ።
ሀገር ሳይወጣ ሀገር ቤት እያለ እዚህ የማነች በታቻችን የነበረችዋን የአብይ ማን ነው ዘርጋው ነው ልጅን እዛ ማሳ በታች እየወሰደ አይ ተይኝ፣ እኔ ተይኝ።
ኧረ አንዳች ነገር ይዘርጋሽ።
ድሮ የማውቀው አሁንማ ከተማ ገባ፣ አደባባይ ነው ሁሉ ነገር። ከተሜውማ ብዙ ነው የሚያሳየኝ። አይ እስቲ ይሁን።
ኧረ አንድ እንደው ታለፈው ጊዜ አንድ መሸታ ቤት የከፈተች ሀረጊቱ የምትባለውን ወድጃለሁ ብሎ ቤት የማሸፈረኝ አልገባም ብሎ በሽማግሌ ነው ተሚስቱ ጋር የሚሄደ።
እሷን ተይኝ፣ እሷን ነገር ተይኝ።
አሁን ደህና ተሰብስቦ ተቀመጠ ስንል ደግሞ ተከተማ
ጉድ የሰራችኝ እሷ ናት።
እንዲሁ ቆይ ቆይ ቆይ
ሌላ ችግር ሊያመጣ
ጉድ የሰራችኝ እሷ ናት።
ቆይ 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 እንዲሁ እስኪ እንዲሁ ሁለታችሁም እንዲሁ በጊዜውም አብረንም ጠጥተናል።
ተይኝ ተይኝ።
እንግዲህ አብረን መቼም አዳምና ሔዋን የሆኑትንም ሆነን አልፈናል። እኔና ሮዚና ማለት አለሚቱ ይኸውልሽ
አለሜ አለሜ መባል ቀረ።
እንግዲህ ወጅልኝ ያንን የግማሽ በርሜል የሚያክል ጎረምሳሽን ይዘሽ ለጥፈሽው ዙሪ።
አለምህ ነበር።
ዝም በይ። አሁን ይኸውልሽ
ከተማውን ስቀምስ ከተማውን ልቅመስ ያውዬ ነው። እስቲ እኔ እስቲ ወጉ ይድረሰኝ ብዬ ሰንበሌጥ ስል የቆመ ልጅ ነው፣ ጉብል ነው። ምን አረገ?
አቤት
ሎሚ ይዞ ነው። ምን አረገ? ለምችም ለመጋኛም ለምንም ይሆናል ብዬ ነው።
እንዲሁ
ተው እንጂ ያንተን ነው እንጂ ያንተን ነው።
እንደ ፈረስ ጭራ ጸጉሩን ተቆንድዶ ይሄ ወንድ አሰዳቢ።
ወግ ነው ባህላችን ነው።
እኔ መቼም አንዴ ፈትቼሻለሁ ብዬሽ ነው እንጂ አረ በዛ ሽመሌ ቅቤ በጠጣ ሽመሌ ነበር አንዴ ማንጎራደደው።
ንጉሳችን ጉዶሯቸውን ንጉሳችን ጉዶራቸውን ወደ ታች አልነበር እንደሚለቁት እነ አጤ ምኒልክ የጀግና ምልክት ነው።
እንግዲህ አታንሽብኝ። ይኸውልሽ አሁን እንግዲህ ወደኋላ መልሰሽ እንግዲህ ኧረ እባክሽ፣ ኧረ በቃሽ።
ክንዱ አበሳጭቶን አለ። አይ ያዛት ጠበቅ አረገ።
እናንተ ስሙኝ፣
ኧረ
ይሁንስ ይሁንስ።
እናንተ እኔ ቡና ጠጡ ብዬ በጠራችሁ ቤቴን መደባደብ ያረጋችሁት በሉ በሉ።
ቆይ
ይቅር ለእግዚአብሔር ትባባሉ እንደሆነ ተባባሉ።
ቆይ ረዱዬ፣ ረዱዬ፣ ቆይ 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 ቆይ፣ ኧረ አንቺ ከላባ ዝም በይ እስኪ።
አይ እንግዲህ
ሆዴን እየበላኝ እያንገበገበኝ እኮ ነው። ሆዴን
ኧረ በተፈጠርኩት እስኪ ዝም በይ እንዴ ረዱዬ፣ ኧረ እንዲሁ አንቺ ምነው አቦል ቡና ትኩሱን ቀርተሽላት መላሷ ልሷት ዝም ባለች።
ኧረ አንቺ ተይ ተይ ስትባይ ስሚ እንግዲህ።
እንዲሁ ኧረ ቅጂ ወይ ቡናውን። ይኸውልሽ ረዱ
አንተው ምን ሆነሃል? ተረጋጋና ተነጋገር።
እንግዲህ በቃ ተወኝ።
ያለ እንደገና ትኩስ ቡና በናቱ ልልቀቅ።
ልቤ ሸፍቷል። አናትሽ ፍረስ።
ተይ አንቺ እንግዲህ ሰው ተይ ሲልሽ ስሚ።
አንቺ
ስልጣኔ መሆኑ ነው መሰልጠኑ ነው።
እኔ እንዲያው ከአንቺ የለየኝ ቀን እንዲያው እጄም አንድ ነገር ማስገባት ነበረብኝ። ይኸውልሽ አሁን ረዱዬ እዚህ ውስጥ አንዲት ላጫት ምፈልግ ሴት አለችና መቼም እቺ አመሰግናለሁ ከአንተ ጋር የነበረኝ ጊዜ ቆንጆ ነው ብላ በክብርም ስለማሸኘኝ እርግማንም ነገር ስለምታረግብኝ እንዲያው እባክሽን
ይሻለኛል።
ይህ ልጅቷ የሚያየው ፍቅር ይዞኛል፣ እንዲሁ ታናግሪኝ ይሆን እንዲሁ ቡና ጠጪ ብለሽ።
በኋላ እመጣለሁኝ፣ እመለሳለሁ። ትንሽ ስራ አለኝ፣ ቤት የሚለቃቀም ነገር አለች። እሷን ለቀም ለቀም አድርጌ እጨርስ።
ያሳባሽ መድኃኒትሽ እኮ ነኝ እኔ። አቤት እኔ ሳውቄ ነው ልብሽ።
አውቀዋለሁ። እኔ ዞር ስል
አንተ ዝም በል።
አይ
ከመሄድሽ በፊት እናቴዋ እስቲ ተወንዜ ያስለመድሽንን እዛ ሀምንጯ ስንወርድ የምታንጎራጉሪልንን ሙዚቃ አለች አይደለ? ተሷ እስቲ ግጥሟን በይልንና ተመውረድሽ በፊት ግጥሟን በይልን።
እንግዲህ ያው የጉብሉን ያስቀምጥልኝን ክታብ እሱን እለዋለሁ እንጂ
አቤት
በይ እንግዲህ ዝለቂዋ።
ባረረበት ነው እንግዲህ ዘልቀዋለሁ።
ወግ ነው ሲዳሩ ማልቀስ አሉ።
ሰላም።
በራምባውን እኔ እንደወሰድኩ ቢያውቅ ኖሮ የነ አሽቀንጥሮ ነበር የሚጥልሽ። ይህ በመጠጥ ኃይል ደግሞ ያደረበትንና ያደረበትን ማያውቅም። አንዲው አጓቱራ የሆነ በይ እንግዲህ ቀጥይ።
እኔ ጋ ናት እፍቷ።
አንቺ እሱን ዝም በይው ለጥቂ፣ አንቺ ዝለቂ።
ለጥቂ።
ግጥሙ ዝለቂ።
እሺ ለጥቂ ለጥቂ፣ እሺ ለጥቂ።